ሰው እንዳይሄድ የለም እንዳይራመድ። ከዕለታት አንድ ቀን ከካዛንቺስ አዋሬ ሚኒባስ ተሳፍሬ ስሄድ አጠገቤ የተቀመጠው ተሳፋሪ ክፉኛ ይታከከኛል። እርድናን ከእርጅና አስተባብሬ የያዝሁ እኔ ወንድማችሁ ይችን አጭር ማሳሰቢያ ለቀኩበት። ጀለስ ጭር ያለ ቦታ የሚያስደስትህ ከሆነ ኪሴ ውስጥ መግባት ትችላለህ፣ መብትህ ነው። ስርቆትን ግን አታስበው። ዶላሬን ስዊዝ ባንክ አኑሬዋለሁ። አይፎኔን ደግሞ ቤት ጥየው መጥቻለሁ። ፍላሼን እንደ ማተብ አንጠልጥየዋለሁ። በአጠቃላይ በዚህ ሰዓት መስረቅ የምትችለው ቀልቤን ብቻ ነው። አዲስ አበባ ያለው የራይድ ታክሲ አገልግሎት ከአሜሪካው ኡበር የተቀዳ ይመስለኛል። ግን ከአሜሪካው አቻው ብዙ ልዩነት አለው። አሜሪካ ኡበር ለመጥራት ሂሳብ ቅድሚያ በካርድ መክፈል አለብሽ። ጥሪውን ከሰረሽ ደግሞ ኪሳራው ባንቺ ነው። የአዲስ አበባ ራይድ እንዲህ ያለ አሰራር የለውም እና ድምፃዊ ጌትያንን ላይ እንዳለው ሁኔታው ለኔ ተመቸኝ። በቀደም ደወልሁ። ከመሸጋገሪያ ሙዚቃ በኋላ እባክዎ መነሻው የት ነው አለችኝ ቪትስ አከፋፋይዋ። አዋሬ በድሩ በለጨ ፊት ለፊት ቆሜያለሁ። ደሞ አንቱ ባትይኝ ደስ ይለኛል። መዳረሻዎት? ጃን ሜዳ። በአቅራቢያ ያለ አሽከርካሪ ይደውልልዎታል። አመሰግናለሁ ኦፕሬተር። የነጂውን ስልክ በመጠባበቅ ላይ እያለሁ አንዲት መኪና መጥታ ከፊት ለፊቴ ቆመች። ቦቄን አልሸኝህ። አይኔን አላሸሁም። አመስግኜ ገባሁና መንገዴን ተያያዝኩት። ትንሽ ቆይቶ የራይዱ አሽከርካሪ ደወለ። ምስኪን፣ ይቅርታ የሚሸኘኝ ዘመድ አግኝቼ እየሄድኩ ነው አልኩት። ሰውየው በንዴት ጦፈ። ታዲያ እዚህ ድረስ ለምን ታጉላላኛለህ? መናደድ አያስፈልግም ወንድሜ፣ ለተጉላላህበት የ15 ብር ሞባይል ካርድ ይላክልሃል። ሰውየው ስልኩን ዘጋው። በቅርብ ርቀት ቢያገኘኝ ኑሮ የኦክሲጂን መሳቢያዬን ይዘጋልኝ ነበር። ከውጭ ወደ አገር ቤት የገባው ሰሞን ይዤው የመጣሁት ዶላር የሚያልቅ አልመሰለኝም ነበር። በጣም በጣም አንገርግቦ ቆልቶኝ ነበር። በየ50 ሜትሩ ራይድ ድረስልኝ ማለት ልማዴ ሆነ። ቀስ በቀስ የኪሴ ተርዚና እየሟሸሸ ሲሄድ ይሰማኝ ጀመር። ከሰማያዊ ሚኒባሶች ጋር አቋርጨው የነበረውን ውል ፈረምኩ። ጥቅጥቅ ብሎ በሞላ ሚኒባስ ውስጥ ጎበዝ ምናለ ጠጋ ጠጋ ብትሉልኝ የሚል አንጀት የሚበላ ድምፅ ከሰማችሁ የኔ ድምፅ ነው። ብዙ አልቀጠልሁም። ሕዝብ የሚሳፈርበት ሳይሆን የሚሰፈርበት ሃይገር ባስ እንኳን ወደ ቤትህ ተመለስክ ብሎ ተቀበለኝ። የሰፈራችን ነዋሪ ኪሴ እየተመናመነ እንደመጣ ለመገንዘብ ጊዜ አልፈጀበትም። ባለፈው ተጉለት ስጋ ቤት ፊት ለፊት ቆሜ ገብስ ቆሎ ስበላ የሆነ ጎረምሳ መጥቶ ሃይመሌ ቦቄ ትራንስፖርት አገልግሎት ያስፈልጋል ብሎ ጠየቀኝ እና መልሴን ሳይጠብቅ ጥግ ላይ ያቆማትን አቧራ የጠገበች ሞተር ይዞ ወደ እኔ ቀረበ። ሞተሪቱ ሞተር ሳይክል ከመሆኗ በፊት መድፍ እንደነበረች የጠረጠርኩት ያወጣችውን ምድር አንቀጥቅጥ ድምፅና አንድ ሙሉ ከተማ የሚሰውር ጭስ አስተውል ነው። ከፋኝ። በእውነት አለቅስ አለቅስ አለኝ። እግዚአብሔር ይስጥልኝ። በቅርቡ ስነ ጽሑፍን እርግፍ አድርጌ ትቼ ማራቶን ለመጀመር እያሰብኩ ስለሆነ ከፊት ከፊት ትመራኛለህ ብዬ አሰናበትኩት። ቅናሽ ያደርጋል ታናሽ ይላል ማንኩሴ ሲተርት። ከቸገረህ የሚገለገልብህ እንጂ የሚያገለግልህ አታገኝም። አሁን ከትናንት ወዲያ አምሽቼ በ laundry ው ቤት በር በኩል ሳልፍ ያየሁትን ማመን አቃተኝ። የ laundry ቤቱ ዘበኛ እንዲታጠብልኝ ወረፋ ያስያዝኩትን ብርድ ልብስ ለብሶ ይጎማለላል። This is unprofessional ምናምን እያልሁ ያዙ ይልቀቁኝ ስል ዘበኛው ተረጋግቶ በጋራጅ ቱታና በበርኖስ መሃል ታፍኖ ከሚቀመጥብህ እኔ ትከሻ ላይ ሆኖ ቢናፈስልህ ይሻላል ብዬ ነው ብሎ ደረቀ። በዚህ አላቆምም። ያናፈስኩበትን ትበጭቅልኛለህ ብዬ ሳስብ ጭራሽ ትወቅሰኛለህ። ወትሮም እጅ አመድ አፋሽ ነው እያለ መብከንከን ጀመረ። በጣም ተሰምቶኝ ብርድ ልብሴን ትከሻው ላይ አስቀምጦ ላናፈሰበት ከፍየው ጉዞዬን ቀጠልሁ።
በማግስቱ ሌላ ደከም ያለ laundry ቤት ሄጄ 5 ካናቴራ፣ 2 ሹራብ፣ 1 ጂንስ በስንት ቀን ታደርሽልኛለሽ? 2 ሳምንት። በ2 ሳምንት ጊዜማ ወይ ጥይት ወይ ወረርሽኝ ይገለኛል። ትስቅልኛለች ብዬ ነበረ። እሷ ወይ ፍንክችቴ። ታዲያ ምን ችግር አለ? ብትሞት አጥበን ለወራሾች እናደርሳለን።